መሰረት ለክሙ ትሬኡ ዘእስራ ሰማያት ወመላእክተ እግዚአብሔር እንዘ ያርጉ ወይወርዱ ሀበ ወልደ እጓለ እመሕያው። የሚያስተምር፣ የሚመክር፣ የሚገስጽ የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር በዚህ ስፍራ የምንወደውን የምንፈልገውን ለጆሮአችን የሚመቸውን የገብርኤል ዕለት ማታ የተማርነው በጣም ደስ የሚል ትምህርት በጣም አሪፍ ነው። ሁል ጊዜ እንዲህ ብንሰማ ጥሩ ነው የምንልበትን ሳይሆን የሁላችንም ታሪክ የሚቀየርበት፣ ማንነታችን የሚስተካከልበት፣ በሃይማኖት የምንጸናበት፣ እግዚአብሔርን ብቻ የምናመልክበትን ቅዱሱን ሕይወት እንዲያስተምረን አምላካችን እግዚአብሔር የእርሱ መልካም ፈቃድ ይሁንልን። ይህንን ቃል ስንሰማ የማይወድ የጥንት ጠላታችን የቃሉ ጠላት ዲያብሎስ በዓይናችን፣ በሐሳባችን፣ በሕሊናችን እየገባ እንዳይረብሸን እንዲሁም ደግሞ ቴክኖሎጂ ባፈራው እጆቻችን ላይ ባሉ ስልኮች አማካኝነት እንዳይረብሸን አምላካችን እግዚአብሔር በኃይለ መስቀሉ ከእግረ ልቡናችን በታች ይጣልልን። ይህንንም ሰዓት እግዚአብሔር መንፈስ ቅዱስ ይቆጣጠርልን። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክትም በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ ባለው ቃል መሰረት እንደ እግዚአብሔር ቸርነት በሚኖረን በጣም ጥቂት ጊዜ ልንማማር እግዚአብሔር መንፈስ ቅዱስን አጋዥነት በመጠየቅ ፊታችሁ ቆሜያለሁና እግዚአብሔር መንፈስ ቅዱስ ሁላችንንም እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ የምንሰማው ቃል የእግዚአብሔር ቃል ነው። እግዚአብሔር ከሰማይ የእሳት አፍሮን ዘርግቶ ለወዳጆቹ ያስተምራል። እግዚአብሔር ከሰማይ ይመክራል። እግዚአብሔር ይገሥጻልና በዚህ ስፍራ ላይ የምንሰማውን ቃል በእምነት ካልሰማን ለእኛ ምንም የሚጠቅመን ጊዜ የለም፣ የሚጠቅመን ምንም ነገር የለም። ለዚህም ነው ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ በምዕራፍ 4 ቁጥር 2 ላይ እንዲህ ይላል። ነገር ግን አለ የምስራችን ወንጌል ሰብከናቸው አስተምረናቸው ነበረ። እነርሱ ግን ይህንን የመንግሥቱን ወንጌል በእምነት ስላልተቀበሉ ከእነርሱ ጋር አልተዋሃደም፣ ሊጠቅማቸው አልቻለም ማለት። በምን ስላልተቀበሉ? አልሰማችሁም? በእምነት ካልተቀበልነው፣ በእምነት ካልሰማነው፣ ይህ የምንሰማው ቃል በእምነት ከሕይወታችን ጋር ካልተዋሃደ በምንም ታምር አይጠቅመንም። እናንተም ዝም ብላችሁ ትቀመጣላችሁ፣ እኔም ዝም ብዬ እቆማለሁ። እኔም ስናገር በእምነት ካልተናገርኩ፣ እናንተም አረፍ ብላችሁ በእምነት ካልሰማችሁ በሕይወታችን ላይ ምንም ለውጥ አናመጣም። ለዚህም ነው እግዚአብሔር ትናንትም አስተምሮናል፣ ከትናንት በስቲያም አስተምሮናል። በየማለዳው አዲስ አዲስ የሆነውን የእግዚአብሔርን ቃል ያስተምረናል። ነገር ግን መለወጥ ያልቻልነው፣ ታሪካችን መቀየር ያልቻለው የምንሰማው ቃል ሁል ጊዜ በእምነት ስለማንሰማ ነው። አንዳንድ ጊዜ የመምህሩ መልእክት የሚመስለን ብዙ ሰዎች አሉ። ለዚህ ነው ያ ባሪያው ነቢዩ ሳሙኤል በቤተ መቅደስ ሆኖ እንዲህ ብሏል፣ ጌታ ሆይ አንተ ተናገር፣ እኔ ባሪያህ እሰማለሁ። ማን ይናገር? ማን ይናገር? እግዚአብሔር ሁላችንን የሚናገር። ስለዚህ ነው ይህንን ቃል የተናገረው በቅዱስ ዮሐንስ ወንጌል በምዕራፍ 1 ቁጥር 52 ላይ የምናገኘውን ቃል እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ይህንን ቃል የተናገረው አምላካችን፣ ክብራችን፣ ሞገሳችን፣ የመኖራችን ሕልውና የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። ይህንን ቃል የተናገረበት ምክንያት ደግሞ ስናይ በቅዱስ ዮሐንስ ወንጌል በምዕራፍ 1 ጀምሮ ያለውን ታሪክ በደንብ ስናጠና አምላካችን እግዚአብሔር የዋሁን ናትናኤል ወደ እሱ በመጣ ጊዜ እግዚአብሔር ወልድ ኢየሱስ ክርስቶስ ስለ እሱ ደግነት፣ ስለ እሱ ንጽሕና ናዝሬት ከተባለ ከኃጢአተኞች ከተማ እግዚአብሔርን የሚፈራ እግዚአብሔር የሚያውቀው ንጹሕ ሰው ናትናኤልን በመሰከረለት ጊዜ በጣም ተደነቀ። ይህንን በማድረጉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ መሰከረለት። በዚያ አትደነቅ አለው። አውቅሃለሁ ስላልኩህ አትደነቅ። እውነት እውነት እልሃለሁ ገና ታምር ታያለህ። ሰማያት ሲከፈቱ የእግዚአብሔር መላእክት በሰው ልጆች ላይ ሲወጡና ሲወርዱ ታያለህ።
ርዕሳችን ይሄ ነው።
ዛሬ እኔና እናንተ ይህንን ቃል የመረጥንበት ዋና ምክንያታችን እንደ እናት ቅድስት ቤተ ክርስቲያን ሥርዓት፣ እንደ ሊቃውንተ ቤተ ክርስቲያን አስተምህሮ ወር በገባ በ19ኛው ቀን ቤተ ክርስቲያናችን ገናናውን መልአክ ቅዱስ ገብርኤልን ታስባለች፣ ታከብራለች፣ ዝክሩን ትዘክራለች፣ ስሙን ትጠራለች።
ይህንን ምክንያት በማድረግ ዛሬ በዚህ ርዕስ ለመማማር መርጠናል።
የትምህርታችን መሰረታዊ ዓላማ ለምንድን ነው ለቅዱሳን መላእክት በቤተ ክርስቲያን ስማቸውን የምንጠራው? የኢትዮጵያ ነገር ለምን ቅዱሳን መላእክትን እናከብራለን? ደግሞ ሰማይ ሲከፈት የእግዚአብሔር መላእክት ሲወጡና ሲወርዱ ለማየት ምንድን ነው የሚያስፈልገው?
እነዚህን ሁለት ነገሮች በሚኖረን ጥቂት ሰዓት ለመማማር እንሞክራለን ማለት ነው። አምላካችን እግዚአብሔር በመካከላችን ተገኝቶ ሁላችንንም እንዲያስተምረን የእርሱ መልካም ፈቃድ ይሆነልን። ሰማይ ምን ሲል ብያችኋለሁ?
ሰማይ ሲከፈት ለመሆኑ ሰማይ ሲከፈት ለመመልከት በለበስነው ሥጋ ሰማያት ይከፈታሉ። የሰማይ መከፈት መዘጋት ኖሮበት ነው ወይ? በፍጹም። ሰማይ ቁልፍ የለውም። ሰማይ የሚዘጋበት በር ወይም መቃ የለውም። ነገር ግን ያውም መጽሐፍ ቅዱስ ያውም አምላካችን እግዚአብሔር ሰማይ ሲከፈት የእግዚአብሔር መልአክ ሲወጡና ሲወርዱ ታያላችሁ።
ሰማይ ሲከፈት ለመመልከት ምን ይሆን የሚያስፈልገው?
የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰማይ ሲከፈት ለማየት በመጀመሪያ የሚያስፈልገው
ፍቅር ነው። ምንድን ነው? ምንድን ነው?
ፍቅር ነው። ያለ ፍቅር ሰማይ ሲከፈት አይደለም የቤተ መቅደሱ መጋረጃ ሲከፈት እንኳን
ማየት አይቻልም።
ያለ ፍቅር ብንሰብክ ከንቱ ጩኸት ነው። ያለ ፍቅር እግዚአብሔርን ብናመልክ ከንቱ ነው አምልኮታችን። ያለ ፍቅር የምናቀርበው ዝማሬ እግዚአብሔር ዘንድ አይደርስም። ያለ ፍቅር የምንመጸውተው ምጽዋት እግዚአብሔር አይቀበለውም። ለምን?
የኦርቶዶክስ መሰረቱ ፍቅር ነው። የእምነታችን መሰረት ዋናው ፍቅር ነው።
ለዚህም እኮ ነው በፍቅር መንፈስ የተሞላው ኃጢአተኞች በድንጋይ ሊወግሩት በኃጢአት አደባባይ ባቆሙት ስፍራ ታላቁ ቀዳሜ ሰማዕት እስጢፋኖስ
በለበሰው ሥጋ
እንዳንል ፍጡር ነው። ልብ በሉ። በለበሰው ሥጋ ነው ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው ያለው።
እንዳንል ፍጡር ነው። ከሰማይ ይወረዳል።
የእኛን ሥጋ ለብሶ ግን በተከበረ ድንጋይ ውስጥ
ሰማይ ተከፍቶ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ በክብር ተመለከተው። ክብር ምስጋና ለአምላካችን ይሁን።
ውጤቱ ፍቅር ነው። ስለዚህም ነው አሁን ሰማይ መከፈት መዘጋት ኖሮበት አይደለም። ቅዱሳን መላእክት ያለማቋረጥ ከምድር ወደ ሰማይ ከሰማይ ወደ ምድር ይመላለሳሉ።
ይህን ለመመልከት ግን ፍቅር ያስፈልጋል።
ይህን ለመመልከት ስልጣን አይደለም የሚያስፈልገው። ይህን ለመመልከት ዘር አይደለም የሚያስፈልገው። ይህንን ለመመልከት ቋንቋ አይደለም የሚያስፈልገው። ይህንን ለመመልከት
ሙስና መቀበል ወይ መስጠት አይደለም የሚያስፈልገው። ይህንን ሰማይ ሲከፈትና ሲዘጋ ለማየት በመጀመሪያ የሚያስፈልገው ፍቅር ነው። እግዚአብሔር ለሁላችንም እውነተኛውን ፍቅር ያድለን።
እንዲህ ካልን እንግዲያው ወደማንዋሽበት ርዕስ እንገባለን። ሰማይ ሲከፈት የእግዚአብሔር መልአክ ሲወጡና ሲወርዱ ታያላችሁ። እውነት ነው እናያለን።
ለመሆኑ መላእክት ምንድን ናቸው? በጣም በየፌርማታው ግራ የሚጋቡ ሰዎች አሉ። እናንተም ልባችሁ ሰሌዳ ላይ ጻፉ፣ በድፍረት ንገሯቸው። መላእክት ፍጡራን ናቸው። ምንድን ናቸው? ፈራችሁ እንዴ? ፍጡራን ናቸው። ይህንን ስለማንነግራቸው እኮ ነው መናፍቃን ግራ የሚጋቡ። መላእክት ፍጡራን ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ አምላኳ እግዚአብሔር ነው። ይህንን እንንገራቸው፣ ለምን እንፈራለን? ታዲያ መላእክት ፍጡራን ከሆኑ ለምን እናስባቸዋለን የሚለውን ከመምጣታችን አፈጣጠራቸውን አጠር አድርገን እንመልከት። የማይካደው መላእክት ፍጡራን ናቸው። የፍጥረታቸው ሁኔታ የተፈጠሩትን በዕለተ እሑድ በዘጠነኛው ሰዓት መላእክትን ካለመኖር ወደ መኖር አምላካችን እግዚአብሔር ፈጠራቸው። ክብር ምስጋና ለአምላካችን ይሁን። ካለመኖር ወደ መኖር ፈጠራቸው መላእክትን። ስለዚህ ነው ይህንን እግዚአብሔር በፈቃዱ በእግዚአብሔር ቃል በእስትንፋሱ ከዓለመ እሳት ከእሳት ዓለም ከኮሬብ ከአፈር ዓለም ከዱድ ዓለም ከውሃ ዓለም ከናደብ ከነፋስ ዓለም ከአጀብ መላእክትን በቃሉ እግዚአብሔር ካለመኖር
ወደ መኖር አምጥቶ ፈጠራቸው። መላእክት ፍጡራን ናቸው።
ይህንን ካልን የቅዱስ ሚካኤል ድርሳን የህዳሩ ላይ ስንመለከት መላእክትን ከእሳት ከነፋስ እንደተፈጠሩ ይናገራል። ልብ በሉ። ምንም ከእሳትና ከውሃ መላእክት ተፈጠሩ ተብሎ ቢነገርላቸው ታላቁ የቤተ ክርስቲያናችን ሊቅ የቆጵሮሱ ኤጲስቆጶስ የሆነው የሥነ ፍጥረት መጽሐፉን ለቤተ ክርስቲያን የጻፈው ታላቁ ኤጲፋንዮስ እንደተናገረው ከነፋስ፣ ከእሳት፣ ከመሬት፣ ከውሃ መላእክት ከተፈጠሩ
ምን ይሆናሉ አለ? እንደ ሰው የሚያልፉና የሚሞቱ ይሆናሉ።
ስለዚህ ግን አለ ከነፋስ ከእሳት ከውሃ ሳይሆን መላእክትን ለግብራቸው እንጂ
የፈጠራቸው ካለመኖር ወደ መኖር ነው። ካለመኖር ወደ መኖር አመጣ። ታዲያ ለምን ከእሳት ይላል ድርሳነ ሚካኤል ስንል እሳት ረቂቅ ነው። እሳት አይጨበጥም፣ እሳት አይነካም፣ እሳት አይነካም፣
እሳት አይገለጥም፣ ረቂቅ ነው። ስለዚህ ቅዱሳን መላእክት ረቂቃን ናቸው። ማንም ፍጥረት አይጨብጣቸው፣ ማንም ፍጥረት አይነካቸው። ረቂቅ ስለሆኑ
ከእሳት ተፈጠረ አለ ድርሳነ ሚካኤል።
ይህ ብቻ አይደለም፣ ከነፋስ ተባለ። ለምን? ነፋስ ፈጣን ስለሆነ ቅዱሳን መላእክት ፈጣን ናቸው። ለዚህ ነው በዚህ በትንቢተ ዳንኤል በምዕራፍ 9 ላይ መልአኩ ቅዱስ ገብርኤል እንደ ሰው አይቼው የነበረው ምን አለ?
እየበረረ መጣ አለ። ክብር ምስጋና ለአምላካችን ይሁን።
ስለዚህ መላእክትን ከዚህ ሁኔታ ተፈጠሩ ተባለ።
ፈጣሪያቸው ግን እግዚአብሔር ነው።
በዚህ በመጽሐፈ ነህምያ በምዕራፍ 9 ቁጥር 6 ላይ እንዲህ ይላል፣ አንተ ብቻ እግዚአብሔር ነህ።
አንተ ብቻ ምንድን ነህ?
እግዚአብሔር ነህ። ሰማይና የሰማይ ሰማያትን ሰራዊቶቻቸውን ሁሉ
ፈጥረሃል። ልብ በሉ፣ የቤተ ክርስቲያን አምላኳ እግዚአብሔር ነው። ይህንን ልባችሁ ሰሌዳ ላይ እንጻፍ።
እንግዲህ መላእክት ሲል ለብዙ ነው የሚነገረው። በነጠላ መልአክ ነው፣ በብዙ መላእክት ተብሎ ይነገርላቸዋል። ነገር ግን ምንም መላእክት ልብ በሉ ቢፈጠሩ አይጋቡም፣ አያገቡም፣ አይወልዱም፣ አይዋለዱም፣ አይሞቱም።
መላእክት አንዳንድ ቦታ ጸበል ስፍራ ላይ ሰው አለ ቢሉ ይሄ ግራ ነው የሚያጋባ። ሊቃውንት ያስተማሩት ግን መላእክት ረቂቃን ናቸው፣ አይጋቡም፣
አካል የላቸው፣ ሥጋ አጥንት የላቸውም። ለመላእክት እንደማይጋቡ እንደማይዋለዱ
እንዲህ ተብሎ በመጽሐፍ
ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በማቴዎስ ወንጌል በምዕራፍ 22 ቁጥር 30 ላይ ቅዱሳን መላእክት እንደማይዋለዱ እንደማይጋቡ አረጋገጠ። ስለዚህ መላእክት ረቂቃን ናቸው ብለን የምንመሰክር አካል አጥንት ሥጋ የላቸውም። እንደየሁኔታው ቅዱሳን መላእክት ግን ለሰው ልጆች ይገለጻሉ ማለት ነው። ይህንን በጥቂቱ ከተመለከትን እንግዲህ ለምንድን ነው ታዲያ ቤተ ክርስቲያን አስቡ፣ በወሩ በተለያየ ቀን ቆጥራ ከቀኗን አንድ ብላ ገናናውን መልአክ ቅዱስ ራጉኤልን ጠርታ፣ ሶስት ብላ ገናናውን መልአክ ገብርኤልን ጠርታ፣ 12 ብላ ገናናውን መልአክ ቅዱስ ሚካኤልን ጠርታ፣ 13 ብላ አእላፍ መላእክት ወይም ደግሞ ገናናውን መልአክ ቅዱስ ሩፋኤልን ጠርታ፣ 19 ገናናውን መልአክ ቅዱስ ገብርኤልን ቅዱስ ዑራኤልን ይህንን ሁሉ እየጠራን ለምንድን ነው ቤተክርስቲያን መላእክት የምታስበው? ፍጡራን ከሆኑ ምን ከሆኑ አትፍሩ፣ ምን አስፈራችሁ? ፍጡራን ከሆኑ ለምንድን ነው ቤተ ክርስቲያን ቀን ቆጥራ የምታስባቸው ስንል በመጀመሪያ የምናስበው ለምንድን ነው ብለን ስንናገር የእግዚአብሔር ስም በመላእክቱ ስለሆነ። የማን ስም? የማን ስም? የእግዚአብሔር ስም። የእግዚአብሔር ስም በመልአኩ ላይ ስለሆነ፣ ስሙ መድኃኒት ስለሆነ፣ ስሙ ፈዋሽ ስለሆነ፣ ስሙ አዳኝ ስለሆነ፣ ስሙ ከመከራ የሚያወጣ ስም ስለሆነ ቤተ ክርስቲያን ልጆቿን ትሰበስብና መላእክትን ታከብራለች። ለምን? የእግዚአብሔር ስም በመልአኩ ስላለ። የማን ስም? በማን ስላለ? በመልአኩ። በቅዱስ ገብርኤል ክንፉ ላይ የእግዚአብሔር ስም ስላለ ቤተ ክርስቲያን ገብርኤልን ከፍ አድርጋ ታስባለች። ክብር ምስጋና ለቅዱስ ገብርኤል ይሁንልን። ታስባለች የእግዚአብሔር ስም በእሱ ስለሆነ እንዲህ ተብሎ በመጽሐፍ እንደተጻፈው በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 21 ላይ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ምን በእርሱ ስለሆነ የማን ስም? የእግዚአብሔር ስም። ቤተ እግዚአብሔር ነው። ቤተ ክርስቲያን ቅዱሳን መላእክትን የምታከብረው የእግዚአብሔር ስም በእነርሱ ስለሆነ ነው። አንደኛ። ሁለተኛው ለምንድን ነው ቤተ ክርስቲያን የቅዱሳንን መላእክት በቤተ መቅደስ የምታከብረው መታሰቢያ የምታደርገው ስንል በእግዚአብሔር ፊት ከሚቆሙ መላእክት ከሰባቱ ሊቃነ መላእክት አንዱ ቅዱስ ገብርኤል ስለሆነ ቤተ ክርስቲያን ምን ትለዋለች? ታከብረዋለች። አይገርማችሁ? ሌላ እኮ አይደለም። በማን ፊት? በማን ፊት? በእግዚአብሔር ፊት። እና እግዚአብሔር በዚህ በመቅደሱ አይደለም ያለው። በመቅደሱ በመሠዊያው በቀኙ የሚቆመው ገናናው መልአክ ቅዱስ ገብርኤል በቤተ መቅደስ ስላለ በእግዚአብሔር ፊት መልአኩን ከፍ አድርጋ ቤተ ክርስቲያን ታከብራለች። ከፍ አድርጋ እንዲህ ተብሎ ባለራዕዩ ቅዱስ ዮሐንስ እንደጻፈልን በዚህ በራእየ ዮሐንስ በምዕራፍ 8 ቁጥር 2 ላይ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። ስንት መላእክት? ሰባቱን መላእክት አየሁ አለ። በእግዚአብሔር ፊት እነርሱ ባለራዕዩ ሰባቱን ተመለከተ። እግዚአብሔር በገለጠለት መጠን ራሱ ደግሞ በቀኙ እንደሚቆም ገናናው መልአክ ቅዱስ ገብርኤል ለእኛ ነገረን። ክብር ምስጋና ለመልአኩ ይሁንልን። ራሱ ነበረ በቀኝ በኩል የቆመው። በሉቃስ ወንጌል በምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ክብር ምስጋና ለስሙ ይሁንልን። በእግዚአብሔር ፊት የሚቆም ስለሆነ ቤተ ክርስቲያን ከፍ አድርጋ ቅዱሳን መላእክትን ታከብራለች። ከፍ አድርጋ ቀን ወስና ታስባቸዋለች።
መወሰንና ማክበር ብቻ ደግሞ አይደለም። ለልጆቿ የማያልፍ ስም ትሰይማለች። ምን የማይል ስም? ምን የማይል ስም? የማያልፍ ስም። ገና በ80ና በ40 ቀናችን ቤተ መቅደስ በመጣን ጊዜ የማያልፈውን የመልአኩን ስም እንሰየማለን። እህተ ገብርኤል፣ ወለተ ገብርኤል፣ ኃይለ ገብርኤል እየተባለ እንሰየማለን። በማያልፍ ስም። የዓለሙ ስማችን ልክ ነፍስ ከሥጋችን ስትለይ ይቆማል።
እግዚአብሔር ግን በቅዱሳኑ በመላእክቱ ምክንያት
የማያልፍ ስም ስለሚሰጠን መላእክትን እናስባለን። ሶስተኛውና የመጨረሻው ለምንድን ነው መላእክትን የምናስበው ስንል የእግዚአብሔር መላእክት ስለሆኑ። የማን መልአክ? የማን መልአክ? የእግዚአብሔር መልእክተኞች ስለሆኑ እናስባቸዋለን። ምክንያቱም ቤተ ክርስቲያን ቅዱሳን መላእክትን የምታስበው የምታከብረው የእግዚአብሔር መልእክተኞች ስለሆኑ ነው። የሰይጣንን መልእክተኛ ስላለ። ታስታውሳላችሁ፣ ቅዳሴ ሰዓት ላይ አባቶቻችን ንጹሕ ያልሆነ ቢቀር ለሰይጣንና ለመላእክተኞቹ በተዘጋጀ እሳት እንዳይቃጠሉ።
እኛ ግን እንደ ቅዱስ ገብርኤልም የምናከብረው ከፍ የምናደርገው
የእግዚአብሔር መልእክተኞች ስለሆኑ፣ የእግዚአብሔር መልአክ ስለሆኑ ቤተ ክርስቲያን በሚገባ ታስባቸዋለች። በዚህ በኦሪት ዘፍጥረት በምዕራፍ 32 ከቁጥር 1 ጀምሮ ያዕቆብም መንገዱን በሄደ ጊዜ የእግዚአብሔር መልእክተኛን ተገናኘው። የምን መልእክተኛ? የእግዚአብሔር መልእክተኛ። ስለዚህ ያዕቆብን የተገናኘውን የእግዚአብሔር መልእክተኛ ቤተ ክርስቲያን ታከብራለች። ይህ ነው።
እንዲህ ካልን የምናከብርበት ምክንያት
ለዚህ ከሆነ፣
ምክንያቱ ይሄ ከሆነ
ለምንድን ነው ሰማይ ሲከፈት የእግዚአብሔር መላእክት ሲወጡና ሲወርዱ ታያለህ?
ለምንስ ይወጣሉ?
ለምንስ ይወርዳሉ?
የመጀመሪያው የእግዚአብሔር መላእክት ሰማይ ሲከፈት ሲወጡና ሲወርዱ የምናየው ወይም የሚወጡበትና የሚወርዱበት ለምንድን ነው ስንል
ሊባርኩ። ምን ሊሉን?
ሊባርኩ።
ይሄንን ንገሩ፣ ለማንም እንዳትፈሩ። እመቤቴ ሊባርኩ ነው መላእክት የሚወጡ።
እኛ እኮ ስለማናነብ፣ አባቶች የጻፉትንም ደግሞ በእጃችን ስለማንይዝ፣ የልባችን ሰሌዳ ላይ ስለማናሰፍር እንጂ
የማንም መናፍቅ መጫወቻ አንሆንም። በእውነት
ምን ይሉናል? ሊባርኩን።
እስኪ መጽሐፍ ቅዱስን ክፍል እንመልከት።
በዚህ በኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ላይ የአባቶች አለቃ ያዕቆብ ሁለቱን የዮሴፍን ልጆች ሊባርክ እጁን አመሳቀለና
አንድ ታላቅ ጸሎት ጀመረ።
ሁለቱ ልጆች ተንበርክከው የአባታቸውን ቡራኬ ይጠብቃሉ። እርሱ ተንበርክኳል፣ እግሩ ላይ ተደፍተዋል። እጁን አመሳቅሎ
የሚላቸውን እናንብብ እስኪ። እንዲህ ይላል ኦሪት ዘፍጥረት
ምዕራፍ 48 ቁጥር 16 ላይ በፊቱ የሄድኩለት እርሱ እግዚአብሔር ከታናሽነቴ እስከ ዛሬ ድረስ
እኔን የመገበኝ። ማን? እርሱ እግዚአብሔር።
ልብ በሉ የመጽሐፉን ክፍል። በፊቱ የሄድኩለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአኩ እነዚህን ልጆች
ይባርክ።
አይገርማችሁ? ማን ይባርክ? መልአኩ። የመገበኝ አለ ከልጅነቴ ጀምሮ የጠበቀኝ ማን? እግዚአብሔር። በፊቴ የቀደመው መልአኩ ግን
እነዚህ ልጆች ይባርክ። ክብር ምስጋና ለመልአኩ ይሁንልን።
ሁለቱን ልጆች ሊባርክ የእግዚአብሔር መልአክ ሰማይ ሲከፈት
ወደ ምድር መጣ። ሰማይ ሲከፈት ሲወጡና ሲወርዱ የምናየው መጀመሪያ ሊባርኩ ነው።
ይህንንም ነው ስለሚባርኩ ብይ ተብሎ የተጻፈው። ለዚህ ነው እንግዲህ ቅዱሳን መላእክትን ቤተክርስቲያን የምታስበው እባካችሁ ቅዱስ ገብርኤል ይባርካችሁ ስትባሉ አንዳንዶቻችሁ ትሸማቀቃላችሁ። ጥሬ ቃሉ ቀጥታ መጥቶ ቅዱስ ገብርኤል ይባርካችሁ የሚል ከሌለ አንቀበልም የሚል ሀሳብ ከፕሮቴስታንት የጸነስነው አንዳንድ ሀሳብ አለ።
በፍጹም ሰማይ ሲከፈት የእግዚአብሔር መላእክት ሲወጡና ሲወርዱ የምናየው የመጀመሪያው ሊባርኩን ነው።
ቅዱስ ገብርኤል ሁላችንን የሚባርከን አንደኛው ይሄ ነው። ሁለተኛው ደግሞ የእግዚአብሔር መላእክት ሲወጡና ሲወርዱ ሰማይ ሲከፈት ታያለህ የተባለውን አስተያየት በፍቅር ደግሞ እኛ ሰማይ ሲከፈት የምናየው መላእክት ሲወጡና ሲወርዱ የምናይበት ሁለተኛ ምክንያት ለምንድን ነው የሚወጡት የሚወርዱት ስንል ወደ እግዚአብሔር መንግሥት ሊመሩ። ወዴት ሊመሩ? ወዴት ሊመሩ?
ወደ እግዚአብሔር መንግሥት ሊመሩ። መላእክት የሚወርዱት ወደ እግዚአብሔር መንግሥት ያገቡን ዘንድ ከኃጢአት ይጠብቁን ዘንድ
ሰማይ ሲከፈት ይወርዳሉ። እንዲህ ተብሎ በመጽሐፍ እንደተጻፈ ኦሪት ዘጸአት በምዕራፍ 23 ቁጥር 20 ላይ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እኔ መልአክን በፊት እሰዳለሁ። ምን ወዳልኩት ስፍራ? ወዳዘጋጀሁት ስፍራ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ለእኛ ያዘጋጀልን ስፍራ የኮንዶሚኒየም ቤት አይደለም፣ ሪል ስቴት አይደለም፣ የቀበሌ ቤት አይደለም፣ ኪራይ ያሰለቸን የግል ቤትም አይደለም። እግዚአብሔር ለእኛ ያዘጋጀልን ስፍራ የማያልፈው ስፍራ በአባቱ ቤት መኖሪያ ያለውን ስፍራ ነው።
ምድራዊ ሕይወት አይደለም እግዚአብሔር ያዘጋጀ። ይሄ የመናፍቃን ስብከት ነው። ቤተ ክርስቲያን ያልፍልሃል ብላ አትሰብክም።
ለምን መላእክት ሰማይ ሲከፈት ሲወጡና ሲወርዱ የምናየው
ወደ እግዚአብሔር መንግሥት ሊመሩ ነው፣ ለሌላ አይደለም። ከኃጢአት ሊጠብቁ፣
ከምንወድቅበት ኃጢአት ስፍራ ሊያነሱን፣ ከጠፋንበት የቅድስና መንገድ ወደ ቅድስናው መንገድ ሊመልሱን ነው መላእክት።
ክርስትናችንን ከኢኮኖሚ ጋር አናዛምድም። እኛ የተዋህዶ ልጆች
ለምን? የእኛ መኖሪያ በዚህ ስፍራ ስላልሆነ በቅዱስ ዮሐንስ ወንጌል በምዕራፍ 14 ከቁጥር 1 ጀምሮ አምላካችን ክብራችን ሞገሳችን
የመኖራችን ሕልውና የሆነው የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ እንዲህ አለ፣ በአባቴ ቤት ብዙ መኖሪያ አለ። በማን ቤት? በማን ቤት?
በአባቴ ቤት ብዙ መኖሪያ አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱሳን መላእክት ይህን መንገድ መኖሪያውን እንድንገባ እዛ መንገድ መኖሪያ ቤት እንድንሄድ
ነው የሚጠብቁ። ግን እዛ ስፍራ ለመግባት ስልጣን አያስፈልግም።
እዛ ስፍራ እዛ ቤት ለመኖር የገንዘባችን ልክ አይደለም። እንደ ዘመኑ የነገሌ ዘር ስለሆንን አይሆንም። የነገሌን ቋንቋ ስለተናገርን አይደለም። በዛ ቤት የምንኖረው እዛ ቤት የምንኖረው እግዚአብሔርን ስንፈራ ነው። እዛ ቤት የምንገባው የንስሐ ሕይወት ሲኖረን ነው። እዛ ቤት ስንገባ ዘላለማዊ ማዕድ ከጌታ እግር ስር ቁጭ ብለን ሥጋውን ስንበላ ደሙንም ስንጠጣ ነው። አለበለዚያ በግብፅ ብልጫ
በአባቱ ቤት መኖር አይቻልም።
በምንም ታምር መንፈሳዊ መሪ ስለሆንን
እዛ ቤት አንገባም። እመቤቴ
በምንም ታምር ከዘረኝነት ስንጸዳ፣ ከሙስና ስንጸዳ፣ ከግፍ ከተንኮል ካልጸዳን
በምንም በምንም ሁኔታ አይገባም፣ አይሆንም። እዚህ እንችላለን፣ ብዙ ቀዳዳ አለ። ይህ ምድራዊ ቤት ለመግባት ብዙ ቀዳዳ አለ። እዛ ሰማዩ የአባቱ ቤት ግን በእንዲህ አይነት ሁኔታ ይገባል።
ጥንት እያስወረዱ እዛ መኖር አይቻልም። ሰው እያፈናቀሉ እዛ ቤት መግባት አይቻልም። ይህ ምድር ላይ የምናገኘው ቤት ሰዎች አፈናቅሎ ሊያሰድዱን ይችላል። እያየን እኮ ነው። ዘመናቸውን አንገታቸውን አስረው ደረቅ ዳቦ ቆርጥመው ቤት ሰርተው ነበረ።
አይናቸው እያየ እሳት በልቶታል።
ያ እሳት የለውም፣ ግን እዛ የሚገባው በግፍ አይገባም።
እዚህ ቅዱስ ቅዱስ ክቡር ክቡር ስለተባባለ እዛ እንገባ። እዛ የሚገባው እውነተኛ ሕይወት ነው። እግዚአብሔር ለሁላችንም እውነተኛውን ሕይወት ያድለን። ሁላችንንም እግዚአብሔር ይቀይረን። በእውነት አሁን ያለንበት ነገር ትንሽ ያሳስባል። ለራሳችን ለሌላው እኮ አይደለም። ሰው ራሱን እንኳን ማዳን የማይችልበት ዘመን መድረስ፣ የራሳችን ጸሎት ራሳችንን እንኳን የማይጠብቅበት ጸሎት ጊዜ ደርሰናል። እግዚአብሔር በጎውን ዘመን ለሁላችንም ያድለን።
ሶስተኛው ወደ እግዚአብሔር መንግሥት ሊመሩን ቅዱሳን መላእክት ቀድሞ በዚህ በትንቢተ ሕዝቅኤል በምዕራፍ 20 ከቁጥር 6 ላይ በዚያን ቀን ከግብፅ ምድር ወዳዘጋጀሁት ስፍራ ማርና ወተት ወደምታፈሰው ምድር
ወደዛ አስገባሃለሁ። በመልአኩ ረዳትነት ከነዓን የመንግሥተ ሰማያት ምሳሌ ነች የእግዚአብሔር ቤተሰቦች። ስለዚህ መላእክት ሲወጡ ሲወርዱ የምናየው ሁለተኛው ነጥባችን እኛን ወደ እግዚአብሔር መንግሥት ሊመሩን ነው። ሶስተኛው ቅዱሳን መላእክት ሲወጡና ሲወርዱ የምናየው የሚወጡበትና የሚወርዱበት ለምንድን ነው ስንል ከመከራ ሊያወጡ፣ ከምን ሊያወጡ? ከምን ሊያወጡ? እግዚአብሔር ሁላችንንም ከመከራ ያውጣል።
አሁን በዚህ ዘመን ለየት የሚለው ሁላችንም መከራ ውስጥ መሆናችን፣ ባለጸጋው መከራ ውስጥ ነው። ድሃ ነኝ ብሎ ተስፋ የቆረጠው መከራ ውስጥ ነው። ሜዳ ላይ ላስቲክ ወጥሮ የሚተኛው፣ በተደራረበ ግምጃ ቤት የሚኖረው
ሁሉም መከራ ላይ ነው። በእውነት አንወሻሽም፣ ሁላችንም መከራ ላይ ነው።
አንዳንዶቻችን ችለን ይህንን መከራ ለመቋቋም ወደ ቤተ መቅደስ የምንገሰግስ
ሰዎች አለ። አንዳንዶቻችን ደግሞ በር ውጭ ሆነን በቃ እዚህም መከራ ነው፣ ቤተ ክርስቲያንም መከራ ነው ብለን ተስፋ የቆረጥን ሰዎች አለ።
የማይዋሸው ሀገራችን ኢትዮጵያ መከራ ውስጥ ናት። ታዲያ ሰማይ ሲከፈት የእግዚአብሔር መላእክት ሲወጡ ሲወርዱ የምናየው ለምንድን ነው ስንል
ከመከራ ሊያወጡ። አሁንም የተጠበቅነው በቅዱሳን መላእክት አማላጅነት ነው። ምልጃና ጸሎት ነው። ሰይፋቸውን እንዲህ ከልለውን ነው፣ ክንፋቸውን ጋርደውን እንጂ ሁላችንም መከራ ውስጥ
እንዲህ ተብሎ በመጽሐፍ ተጽፎ እናገኛለን። በዚህ በኦሪት ዘኍልቍ ምዕራፍ 20 ቁጥር 16 ላይ እንዲህ ይላል፣ ወደ እግዚአብሔር በጮኽን ጊዜ ድምፃችንን ሰማን።
ወደ ማን በጮኽን ጊዜ?
መስክሩለት። ወደ ማን በጮኽን ጊዜ? ወደ እግዚአብሔር። እስራኤላውያን የመከራ ቀንበር ወድቆባቸው በነበረበት ጊዜ፣ መከራውን መቋቋም ባቃታቸው ጊዜ፣ ልጆቻቸውን ከጭቃ ባቦኩ ጊዜ
ወደ ማን ጮኹ? ወደ እግዚአብሔር ጮኹ።
የቤተ ክርስቲያን ድምፅ ሊሆን የሚገባው ወደ እግዚአብሔር ነው። ወደ እግዚአብሔር ካልጮህን መፍትሄ የለንም። ከምድራውያን ባለስልጣናት የምናገኘው መፍትሄ ጊዜያዊ ነው፣ አያረካም፣
አያስደስትም፣ እንቅልፍም አያስወስድም። ከእግዚአብሔር የሚገኝ መፍትሄ ይሻላል።
በጣም ይደንቃል። ግን በጣም እድለኞች ናቸው። አይገርማችሁም? ወደ ማን የጮሁት? ወደ እግዚአብሔር። በአንድ ሐሳብ፣ በአንድ ቃል፣ በአንድ ልብ፣ በአንድ እምነት ሆነው
ወደ እግዚአብሔር ጮኹ። እግዚአብሔር ምን አላቸው? ሰማቸው። ኮሮና ብዙ ነገር አስተማረን። የተወደዳችሁ የእግዚአብሔር ቤተሰቦች ብዙ ለካሜራ ጸሎተኞች አይደለም።
ብዙ ለካሜራ የሚሰግዱ፣ ለካሜራ የሚያለቅሱ፣ ለካሜራ አባቸው ጠብ ጠብ የሚንከባለሉ
ብዙ ሰዎች።
ጸሎት ያለ ልብ ያለ ንጽሕና ለምን በምን እንዴት ይሁን?
ጸሎት በድምፅ ብቻ እኮ ቢሰማ በምድር ላይ ድሃ አይኖርም ነበር።
በምድር ላይ መከራ አይኖርም ነበር። እግዚአብሔር የሚያየው ልብ፣ የምናየው ግን እግዚአብሔር የሚያየው የውስጣችንን ቅንነት።
እኛ የምናየው የአንደበታችንን ቀልጣፋ አይሆንማ። እንዴት ይሆናል? እንዴት እናደርጋለን? አይቻልማ። የእግዚአብሔር ቤተሰቦች
በአንድ ልብ ሆነው ወደ እግዚአብሔር በጮኽን ጊዜ እግዚአብሔር ሰማን።
ከግብፅም ባርነት ነፃ ወጣን አለ።
ሁላችንም መከራ ውስጥ ነን። አሁን ቅዱስ ገብርኤል ሁላችንም ከመከራ ሊያወጣ
በእውነት እየበረረ ወደ ሁላችንም ሕይወት ይድረስልን። ሐዋርያት ብዙ መከራ አሳልፈው ስለ መከራ እዚህ ደብር እዚህ ቤተ መቅደስ ቆሞ ማውራት ለቀባሪ ማርዳት እመቤቴ አይሆንም። ግን መጽሐፍ ቅዱስ ስለመዘገበው ዝም ብለን አንዱን መዘን እናንሳ እንጂ። እንዲህ ተብሎ እዚህ በሐዋርያት ሥራ በምዕራፍ 5 ከቁጥር 12 ጀምሮ
ሐዋርያት በሕይወት ዘመናቸው ድንቅ ድንቅ ታምር ያደርጉ ነበር።
ምን ያደርጉ ነበር?
ድንቅ ድንቅ ታምር በጥላቻ ሁሉ ሙት ያስነሱ ነበር፣ ሕሙማንን ይፈውሱ ነበር። ነገር ግን ይህ ነገር በነበረው በሕዝቡ ዘንድ እንዲሁም በነበረው በዘመኑ ባለስልጣን አልተደፈረም።
ከዛ ቅዱስ ጴጥሮስን አሰሩና እስር ቤት ከተቱ።
እስር ቤት ውስጥ እርሱን በሰንሰለት አሰሩ። ከዛ አራት ክፍል አደረጉና ቅዱስ ጴጥሮስን በሰንሰለት አስረው
ጨለማ ቤት አስቀመጡ። ቅዱስ ጴጥሮስን መከራ ጫኑበት።
በጣም ይገርማል። እግዚአብሔር ታሪክ የሚቀይር አምላክ ነው። መልእክተኛውን መልአኩን ላከና በኩለ ሌሊት ቅዱስ ጴጥሮስ የሚያስበው የተደናቀፈበትን የወንጌል አገልግሎት
እንዴት እንደሚጨርስ በሚያስብበት በዛ በኩለ ሌሊት የጌታ መልአክ ወደዛ እስር ቤት
ሄደ። በያዘው ሰይፍ የታሰረበትን ሰንሰለት በጣጠሰለት። ክብር ምስጋና ለመልአኩ ይሁንልን። ያለምንም ሁኔታ በጣጠሰው። ቆይ መልአኩን እናቁመው፣ ጴጥሮስንም ከነ ታሪኩ እንዳናስቀምጠው። ኢትዮጵያ ሀገራችን ዙሪያዋን የጦርነት ሰንሰለት
አስሯታል።
የጥላቻ ሰንሰለት፣ የመለያየት ሰንሰለት፣ የአድማ ሰንሰለት፣ የዘረኞች ሰንሰለት።
ሀገራችንን ዙሪያዋን ጠምጥሞታል። ዙሪያዋን በዚህም እሳት በዚህም እሳት።
ለዚህ ነው መላእክት ከመከራ ያወጡናል።
በጣም እኮ ግራ ነው የምንጋባው በዚህ ዘመን።
ገናናው መልአክ ቅዱስ ገብርኤል ዛሬ አምነን የተሰበሰብንበት የተገኘንበት ቤቱ እርሷ እያሉ ቅዱስ ገብርኤል በእውነት ሀገራችን ላይ የተጠቀለለውን የዘረኞችን ሰንሰለት ይበጣጥስልን፣ የክፋተኞችን የተንኮለኞችን ሰንሰለት ይበጣጥስልን። በእውነት እርሱ ካልተበጠሰ መኖር አይቻልም።
እየበላን እየጠጣን የምንኖር የሚመስለን ብዙ ሰዎች አሉ። ለምንም ታምር ያ ሰንሰለት ካልተበጠሰ ወጥተን አንገባም። ያ ሰንሰለቱን መልአኩ ካልቆራረጠልን ነግደን ማትረፍ አንችልም በምንም ታምር።
ለዚህ ነው ቤተ ክርስቲያን ተሰበሰበች። ከዛ ምን እንላለን? ቅዱስ ገብርኤል ከመከራ አውጣን ያወጣናል። ቅዱስ ሚካኤል እባክህን ድረስልን ይደርስልናል። ለምን? ግብሩ ስለሆነ።
እኛን ከመከራ ማውጣት ነው። ቅዱስ ጴጥሮስን ሰንሰለቱን በጣጠሰላችሁ እንዳለ ያንን ሰንሰለት የበጣጠሰ መልአክ ዛሬ በሱስ ወንበር ላይ ቁጭ ያለን የታሰርን ሰዎች አለ። ዝም ብለን የምንጠጣ፣ ዝም ብለን ዝሙት የምንሰራ፣ ዝም ብለን ሲሳው፣ ዝም ብለን ኃጢአት ያሰረን እውነት ቅዱስ ገብርኤል ዛሬ ሁላችንም ይበጣጥስልን። ሁላችንም። አሁን እኮ እነገሌ ይሻላሉ እንዳንል እኛ ባሰን ወይ ሃይማኖት አባቶች ይሻላሉ እኛ ባሰን። እኛ ደግሞ ለእናንተ ምን አስተማርናችሁ? ክፉ ነገር። በእውነት እኛ በጣም ዘረኞች ሆነንና ለእናንተ ዘረኞች እንድትሆኑ አስተማረ። በጣም የሚገርመው የእኛ ክፋት ወደ እናንተ መጣና እናንተም ንስሐ አባት ልትይዙ አባ ገሌ ሀገራችሁ የት ነው ትላላችሁ። በጣም ነው መቤቴ የሚያሳዝነው። እናንተ ምንም አታረጉም፣ እኛ እኮ ነው ያስተማርናችሁ። የኔታ ሊቅ ናቸው፣ ተምረዋል፣ ደክመዋል ማለት ሲገባ ወንዛቸውን ሰፈርንና የኪሎ ሜትሩ እዚህ ወንዙ እዚህ አልናቸው። ከዛ እናንተም ቡና ላይ አይገርምም? የኔታ እኮ ሀገራቸው እዚህ ነው። አሃ እኛ ሀገር በቃ መቅረብ አለብን። የኔታ ደህና ናቸው። አንድ ሆንን እኮ ሁላችን። እግዚአብሔር ለሁላችንም ማስተዋሉን ያድለን። ስለዚህ ነው ከመከራ ሊያወጡት ቅዱሳን መላእክት ሲወጡና ሲወርዱ ሰማይ ሲከፈት ታያለህ ተባለ። እንደው ሰዓት ስለሌለን የመጨረሻውን አንድ ነገር እንበልና ትምህርታችንን እናጠቃለን። የመጨረሻው ሰማይ ሲከፈት የእግዚአብሔር መላእክት ሲወጡና ሲወርዱ የምታዩት ወይም የምናየው በፍቅር መነጽር፣ በእምነት መነጽር ለምንድን ነው ስንል ጸሎታችንን ሊያሳርጉልን። ምን ሊሉልን? ምናችንን? ጸሎታችንን ሊያሳርጉልን። በጣም የሚገርመው በዚህ በሐዋርያት ሥራ በምዕራፍ 10 ላይ አንድ ሰው አለ። በጣም በቃ ታሪኩ ደስ የሚል የእግዚአብሔር ቤተሰቦች የለበስነው ስጋ አይደለም። አንዳንዴ በለበስነው ስጋ መመካት መመጻደቅ ምናምን ሲያምረን የሐዋርያት ሥራ ምዕራፍ 10 እናነብ።
በቂሳርያ ኢጣሊያ የሚሉት ስፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት
አንድ ሰው ነበረ ይላል። በጣም ታሪኩ የከተማ መሪ ግን መሳሪያ ብዙ መሳሪያ አለው። በዙሪያው ብዙ ወታደሮች የሚከተሉ የቂሳሪያ ከተማ ዋና ገዢ የሆነ ነገር ግን እግዚአብሔርን የሚፈራ አይደል? መሳሪያ ኖሮት ባለስልጣን ሆኖ እግዚአብሔርን የሚፈራ እንዴ! ትንሽ ነገር እኮ ነው። 100,000 ብር ከብናችሁ ስር ሲኖር ካለኛ ሰው የለም። ትንሽ አሮጌ መኪና ስንይዝ ካለኛ በቃ ሰው በምድር ላይ የለም። አሮጌ ልብስ ቀይረን አዲስ ልብስ የገዛን ጊዜ አካሄዳችን ይጠፋብናል። ጎረቤቶቻችን ቀለም ሳይቀቡ ግድግዳ እኛ ቀለም ስለቀባ በጣም እንመጻደቃለን።
እግዚአብሔርን የሚፈራ ሰው ግን ባለስልጣን፣ መሳሪያ ያለው፣ ሁሉም ማድረግ የሚችል፣ ገንዘብ ያለው፣ ሁሉም ነገር በጊዜው ማድረግ የሚችል፣ ነገር ግን
እግዚአብሔርን የሚፈራ ሰው ምን አይነት መታደል ነው? ምን አይነት መመረጥ ነው?
በዓለም ላይ ስልጣን አለው።
በዓለም ላይ ስልጣን ያላቸው ሰዎች እኮ ዛሬ ቤተክርስቲያንን ማፍረስ የሚፈልጉ ማጥፋት።
ይህ ሰው ግን እግዚአብሔርን ይፈራል። ምስኪን ሰው። የሚገርመው እሱ ብቻ አልነበረም እግዚአብሔርን የሚፈራው።
ከቤተሰቦቹ ጋር እግዚአብሔርን የሚያመልክና የሚፈራ።
ሁላችንም ሁለቱ ነገር ከሌለን ሕይወታችን ባዶ ነው። እግዚአብሔርን ካላመለክነው፣ እግዚአብሔርን ካልፈራነው
ሕይወታችን ምንም ለውጥ አይኖርም። ምንም አይነት ለውጥ አይኖርም። ሁለቱ ነገሮች ግን ያስፈልጋል።
ታዲያ ግን ጸሎተኛ
የሆነ ሰው ሁሌ 9 ሰዓት እግዚአብሔርን የሚያወራ፣ ከእግዚአብሔር ጋር የሚነጋገር፣
በሰራው ስራ እንባ የሚያፈስ፣ መቅደሱ ቤቱ የሆነ፣ ቅዱስ ቤተ ክርስቲያን ስር አረፍ ብሎ 9 ሰዓት 9 ሰዓት ሁል ጊዜ
እግዚአብሔርን የሚያወራ፣ ስራ የሌለን ጊዜ ከአባቶቻችን ቀድመን መቅደስ የምንገኘው እኛ። የተመረቅን ሰሞን ስራ ሲገኝልን ሁል ጊዜ ቤተ መቅደስ፣ ስራ ባገኘን በአንደኛው ወር ግን ወንዶችም ሴቶችም በምንለው በከተማ ቋንቋ የምንገኘው ሌላ ስፍራ ነው። ሁላችን
ሲከፋን ቤተ መቅደስ እንገሰግሳለን፣
ስንደሰት ደግሞ የለም።
ቤታችን ትንሽ ፈተና ሲያንኳኳ ትልቁን የጸሎት መጽሐፍ ገዝተን በቃ በጸሎት እንላለን።
ፈተና ወደ ኋላ ሲል ደግሞ እኛ ለቤታችንና ልንጸልይበት ለገዛነው መጽሐፍ እኛ ፈተና እንሆናለን።
9 ሰዓት ግን ሁሌ ከእግዚአብሔር ጋር የሚነጋገር፣ እግዚአብሔር እንዲህ ያለው መልአኩን ላከና እግዚአብሔርን የሚያመልክና የሚፈራ ለሕዝቡ እጅግ ምጽዋት የሚያደርግ ሰው ሁል ጊዜ የሚጸልይ ከቀኑ 9 ሰዓት ያህል በሆነው ሰዓት የእግዚአብሔር መልአክ ወደ እርሱ መጣና በግልጽ አየው። ትኩር ብሎ ሲመለከተው ጌታ ሆይ አለ፣ ለጸሎት ምጽዋት በእግዚአብሔር ፊት
ለመታሰቢያ አድርጎልሃል። ክብር ምስጋና ለመልአኩ ይሁንልን።
ይሄ ነው የሚወደው መልአኩ ገብርኤል
ጸሎታችንን ሊያሳርግ። ብዙ ያለቀስንበት ጉዳይ አለ። ብዙ የምናነባባቸው ጉዳዮች አሉ። እኛና እግዚአብሔር የምናውቀው
ሁሌ የማይሞላ ሁሌ የምንሸነፍበት ጉዳይ መቅደሱን ይዘን በሩን አልቅሰን አልቅሰን
ያልዳንበት ብዙ በሽታ አለ ሁላችን።
ስለዚህ ነው ይህንን ጸሎት ሊያሳርግ እንደመጣ
ቅዱስ ገብርኤል የቤተ ክርስቲያንን ሐዘን ለእግዚአብሔር ሊያሳይ ይምጣልን። የእኛንም ጸሎት ሊያሳርግልን እየበረረ ይምጣ። ጸሎቱ የዚያ ሰው ሁለት ነገር ስላሟላ እግዚአብሔር ዘንድ ደርሷል። ሳንጸልይ እኮ ቀርተን አናውቅም። ግን አንዱ ሲሞላ አንዱ ይጎላል። የኛ ሕይወት በጣም እግዚአብሔርን ፈርተን
አምልከን በጣም አምልከን ስንመጣ
ፈሪሃ እግዚአብሔር ሲኖረን እዚህ ግቢ ሁላችንም በተለይ የተዋሕዶ ልጆች ቤተ ክርስቲያን እንደኛ ትሕትና የለም። እጹብ ነው የሚያስብለው የእኛ ትሕትና ቤተ ክርስቲያን ሰው ስናከብር፣ ሰው ስንወድ፣ ስንመጸውት በጣም ደስ ይላል። ከዚህ ሲወጣ ግን የት እንደምናደርገው እግዚአብሔር ይወቅልን። እግዚአብሔርን መፍራት በልባችን ውስጥ የለም። እግዚአብሔር እንድንፈራ አምላካችን እግዚአብሔር ሁላችንንም ይርዳን። ገናናው መልአክ ቅዱስ ገብርኤል የሁላችንንም ጸሎት ኃጢአታችንን፣ ይህ በደላችንን ጠዋት በእግዚአብሔር ፊት ቆመን ማታ በኃጢአት ስፍራ የምንወድቅበትን ሳይመለከት በቸርነቱ ብዛት ሁላችንንም የምንጸልየውን ጸሎት እንዲያሳርግልን የእርሱ መልካም ፈቃድ ይሁንልን። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት ሲወጡና ሲወርዱ።